ጥራቱን የጠበቀ የሙዚቃ አልበም አሰናድቶ ዝግጅቱን አጠናቋል። በዚህ የሙዚቃ አልበም አጃቢነት እውቅ ድምፃውያኖች የተሳተፉ ሲሆን ለመጥቀስ ያህል ድምፃዊ ብስራት ሱራፌል እንዲሁም ከእሱ ውጪ ማለት ነው ካስማሰ ይታወቃል። ከዛ ውጪ በ90ዎቹ ስልቶች ውስጥ በ hip hop ሙዚቃ ራሱ አድናቂዎቹን ማፍራት የቻለ፣ በተለይ ደግሞ አሁን ላሉ ወጣቶችም በተለይ ትልቅ አርአያ የሆነ እንደሆነ ይታወቃል። በ2001 ድምፅ አልባ የተሰኘ የሙዚቃ አልበሙን ለአድማጭ አቅርቧል። በ2010ም አራዳ የተሰኘ አልበሙን አቅርቦ በህዝብ ዘንድ ተወዳጅነትን አትርፏል። ከዛ በመቀጠል የተለያዩ single ስራዎችን
ዋና ይለያል ያልኩበት ምክንያት ብዙ ውጣ ውረዶችን ስላየሁበት ነው። በጣም ብዙ ነገር ያው ድካም ስላየሁበት ነው። እና ከወንበርሽ በኋላ ቀጥሎ የመጣ ይሄኛው ነው። ከዛ የመጨረሻ ያለ single ኤ ወንበርሽ ነበረ። አሁን ይለያል የሚል አልበም ነው ይዤ የመጣሁት። በውስጡ 10 track ኦች ይኖራሉ። የሚቀጥለው የፊታችን ሮብና ሐሙስ ጥር 1 እና 2 በ iTunes እና በአማዞን ለሽያጭ ይቀርባል። ከዛ በፊት በሌሎቹ platform ማግኘት አንችልም ማለት ነው። ምክንያቱም ያው የኢትዮጵያ ገንዘቡን እዚህ ስራ ላይ ለተሳተፉት መደረግ ስላለበት ነው። ከዛ በኋላ ጥር 3 ወይም አርብ ቀን በሁሉም platform ይለቀቃል ማለት ነው። በሁሉም የሚደርስ ይሆናል። ግን ቀድመው በ iTunes እና በአማዞን ቀድሞ ለማግኘት ያው ኢትዮጵያ ውስጥ ብዙ ጊዜ በዚህ ይሄ platform ባይሰራም ያው ውጭ ሀገር በውጭ በባህር ማዶ የሚገኙ ሰዎችን support እንዲያደርጉት ነው አልበሙን። በአሁኑ በደንብ ነው ተዘጋጅቼበት የመጣሁት። እውነቴን ነው የምላችሁ። በግጥምም ቢሆን በዜማም ቢሆን በደንብ አድጌበት በደንብ በህብረት የተሰራ ነው። እኔ ብቻዬን አይደለሁም። ይሄን አልበም ስሰራ በጣም ከጎን ያሉ በጣም ብዙ ሰዎች አሉ እና በጣም አድርጌ በዚህ አጋጣሚ ላመሰግናቸው እፈልጋለሁ። በጣም ደስ የሚል ጊዜ ነው። ዛሬ ማታ ደግሞ listening party ይባላል። አልበሙ ከመውጣቱ ከ6 ቀን ከ5 ቀን በፊት ማለት ነው። ዛሬ ለህዝቡ እዚህ ለሚገኙ እዚሁ በዚሁ ቤት ማለት ነው በማሪዮት ሆቴል ቀድሞ ይሰሙታል ማለት ነው። አልበሙን ቀድሞ ያዳምጡታል። ከዛ በኋላ በጥር 1 እና 2 በ iTunes እና በአማዞን ይወጣል ማለት ነው። ደስ የሚል ጥያቄ ነው የጠየቃችሁኝ። በጣም አመሰግናለሁ። እና ያው እስካሁን ድረስ ያለፍንባቸው ያው ታውቃላችሁ እኛ ሀገር የ hip hop ኢንዱስትሪ በጣም ይችን 5 ዓመት 4 ዓመት በኋላ ነው በደንብ መነቃቃትን እንትን ያለው። የ hip hop አርቲስት መብዛቱ በጣም አሪፍ ነገር ነው። ምክንያቱም ብዙ ጊዜ አንድ ነገርን ሰዎች ጋር ለማድረስ በዛ ዘርፍ ብዙ ሰው መሳተፍ መቻል አለበት። እና እኔ አሁን እንደዚህ ሆኖ የ hip hop የሙዚቃ ኢንዱስትሪ እንደዚህ ሆኖ ሳይ በጣም ነው የምደሰተው። ምክንያቱም ሰዎች ወደዚህ እየገቡ ነው። ከሙዚቃነትም አልፎ ህይወታቸውን የሚቀይር ወጣቶቹን ህይወታቸውንም እየቀየሩ ነው። እና ከዛም አንፃር ጥሩ ጥሩ message ኦችንም የሚያስተላልፉ በጣም ጥሩ ጥሩ ወጣቶች የተፈጠሩበት ነው። እና እኛም ከመጀመራችን በፊት hip hop አማርኛ hip hop ሙዚቃዎች ነበሩ፣ ይሰሩ ነበረ። በዚህ አጋጣሚ ልንገራችሁ ብዬ ነው። እነሱንም እናዳምጥ ነበረ። እነ ጋሞዎች ነበሩ፣ እነ አፍርሶች ነበሩ፣ ጉሊቶች ነበሩ። እኔ ከማውጣቴ በፊት ይሄ 96 95 4 አካባቢ ያው ትምህርት ቤት high school እያለን የምናዳምጣቸው ሙዚቃዎች ነበሩ። ወደዚህኛው ስንመጣ እዚህ ነገር ላይ አዲስ ነገሩ አምስት አይነት የሙዚቃ ስልቶች አሉት። ሙዚቃው አልበም 10 track ኦች ቢኖሩትም amapiano አለው፣ trap አለው፣ drill አለው፣ reggaeton አለው፣ ጉራጌቶን አለው። እነዚህን የመሳሰሉ ሙዚቃዎች አሉት። እና ከድሮ ሙዚቀኞች ወይም ከድሮ አርቲስቶች ብዙም አላሳተፍኩም። የ hip hop አርቲስቶችም የእንትኑም ግን ያው ከቴዲ አፍሮ ምንም አይነት ግጥምና ዜማ አልተቀበልኩም። በግጥም ካገዘኝ ሚኪያስ ፈይሳና እሱ ብዙዎቹን track ኦች አብረን የሰራናቸው። ከዛ ውጪ ሁለት track፣ አንዱ ናትናኤል አለበት በግጥም፣ አንዱ ደግሞ ልጅ እያሱ። ልጅ እያሱ መቼስ ሁላችሁም ታውቁታላችሁ። በብዙ የሙዚቃ ኢንዱስትሪ ላይ፣ በ hip hop ላይ በጣም የቆየ ነው። በጣም አሪፍ ራፐር ነው። እሱ አንድ ከነዜማው ግጥም ሰጥቶኛል። ከዛ ውጪ ቋንቋ ያለበት ቋንቋ አንድ ቋንቋ ተጨማሪ እንትን ብያለሁ። ከኢትዮጵያ አንድ ቋንቋ ተጠቅሜያለሁ። እሱም ኦሮምኛ ነው ያለው። ኩልሱሬ ይባላል። ታውቁታላችሁ። ኩልሱሬ በኦሮምኛ የ hip hop ኢንዱስትሪ ላይ በጣም ከባድ ተጽዕኖ ፈጣሪ ራፐር ነው እና እሱን አሳትፌያለሁ። ከታዋቂና በደንብ ደግሞ በህዝቡ ዘንድ ተቀባይነት ካላቸው ካላችሁኝ ደግሞ ብስራት ሱራፌል ተሳትፎበታል። ካስማሰ ተሳትፎበታል። እኔና ካስማሰ ተጣምረንበታል። ብስራት ሱራፌል ተጣምረንበታል። ቃል ኪዳን ያው ግን ግን በሚለው ዘፈኗ የምታውቋት እሷም ተሳትፋበታለች። ኢዮቤድ እሱም አንድ ዘፈን ላይ ተሳትፏል። Almost ወደ አራት አርቲስቶች አሳትፌያለሁ ማለት ነው ከ10ሩ track። ስለዚህ በማሳተፍ ጥሩ ላይ ነኝ ማለት ነው። ያው በደንብ ተዘጋጅቼበታለሁ። ያው ከዚህ በፊት ያሉትን ሙዚቃዎች አልተዘጋጀበትም ማለት አይደለም። በደንብ እየለፋው ነው የምሰራው እኔ። ምክንያቱም እኔ አላቋርጥም፣ ሁሌም ቢሆን አልደክምም፣ ሁሌም ቢሆን እሰራለሁ። ምክንያቱም ይሄ የሙዚቃ ኢንዱስትሪ እንዲያድግ በጣም ብዙ ልፋት ለፍቻለሁ። ምክንያቱም ተሰማም አልተሰማም መስራቴን አላቆምም። መገኘታችሁ በጣም ትልቅ አስተዋጽኦ አለው ይሄ አልበም ለመሰማት። ምክንያቱም ሚዲያው ላይ ያላችሁት እናንተ ስለሆናችሁ፣ ምክንያቱም መውጣቱም የሚሰማው በእናንተ ስለሆነ እናንተ ናችሁ ዋናው፣ ከሙዚቃው ባሻገር ዋናዎቹ core ኡ እናንተ ናችሁ። ምክንያቱም ህዝቡ መውጣቱን የሚሰማበት የእናንተ አስተዋጽኦ አለው። ለዚህ በጣም እጅግ እጅግ አድርጌ በጣም አመሰግናለሁ። እንትኑ አሁን አንድ የቀረኝ ነገር ያው ማመስገን ነው። አጎቴን በጣም አመሰግናለሁ። ቤተሰቦቼን ጠቅላላ በጣም ጓደኞቼን